የአዲስ አበባ ከተማ አስተዳደር ለእምቦጭ አረም ማስወገጃ የሚውል 10 ሚሊዮን ብር አስረከበም። በጋራ እንስራ፣ ጣናን እንታደግ፣ ኮሮና ወረርሽኝን በጋራ እንከላከል የሚለው ሀገራዊ ጥሪ ተቀብለው የአዲስ አበባ ከተማ አስተዳደር አመራሮችና የከተማ በጎ ፈቃደኞች በባህር ዳር ከተማ በመገኘት የበጎ ተግባሩ ተሳታፊ ሆነዋል። ከተማ አስተዳደሩ በተጨማሪም ከ26 ሺህ በላይ የአፍና አፍንጫ መሸፈኛዎችን ለባህር ዳር ከተማ አስተዳደር ወጣቶች አደረጃጀቶች ሲያስረክብ ይህ በገንዘብ ሲተመንም 500 ሺህ ብር በላይ እንደሆነ ተነግሯል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የመንግስት አገልግሎት ሰጪ ተቋማት አስተባባሪ ኢንጂነር እንዳወቅ አብጤ ጣናን ለመታደግ የክልሉን ሕዝብ በሚደረገው ርብርብ የአዲስ አበባ በጎ ፈቃደኞችና ከተማ አስተዳደሩ አብሮነታቸው እንደሚቀጥል ተናግረዋል።
የብዝሃ ሕይወት ማዕከል፣ የቱሪዝም መዳረሻ፣ የመስኖ፣ የኃይል፣ የዓሳ ሀብት፣ የዘመናዊ እርሻ ምንጭ፣ ለከተሞች ልማት ውበት በመሆን ለቀጣይ ኢኮኖሚ ልማት ትልቅ አስተዋጽኦ የሚኖረው ጣና ሐይቅ ዛሬ በመጤ አረም፣ በእምቦጭ አረም ወረርሽኝ ተከቧል። በተፋሰሱ ከፍተኛ ቦታዎች መራቆት ምክንያት በደለል ተሞልቷል። በከተሞች ማደግና መስፋፋት ምክንያት ለፍሳሽ ተጋልጧል። በመሆኑም የክልሉ ሕዝብና መንግስት ለጀመረው ጣናን የመታደግ ሁለንተናዊ ርብርብ የአዲስ አበባ ከተማ አመራሮች፣ ሕዝብና ወጣቶች የበኩላቸውን ድርሻ ለመወጣት ትላንት እንደጀመሩት ሁሉ ዛሬም ድጋፋቸውን በሀሳብ፣ በሞራል፣ በጉልበት፣ በገንዘብ ለመደገፍ እዚህ ተገኝተዋል። ይህ ድጋፋቸውም ሁሌም እንደሚቀጥል ሙሉ እምነቴ ነው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ የአዲስ አበባ ከተማ አስተዳደርና በጎ ፈቃደኞች ላደረጉት አስተዋጽኦ አመስግነው ጣናን በጋራ ለመታደግና ወደ ቀድሞ ሁነቱ ተመልሶ ለማየት እንሰራለን ብለዋል።
የክልሉ መንግስት ይሄንን ታላቅ የኢትዮጵያ ሀብት የሆነውን ጣናን ለመንከባከብ፣ ጣናን ለማዳን በአንድ ጊዜ መታችሁ የምትቀሩ ሳይሆን ጣናን አድነን የህዳሴ ህልማችንን እውን አድርገን በመጪው በጣና ላይ ለመዝናናት እንደምትመጡ እርግጠኞች ነን። በመጨረሻ የአዲስ አበባ ከተማ አስተዳደር ጣና የሀገር ሀብት፣ ጣና የህዳሴ ተስፋችን አያት መሆኑን ተረድቶ ከዚህ በፊት ሲያደርግልን እንደነበረው ሁሉ ዛሬም ላደረገልን ድጋፍ እጅግ እናመሰግናለን። ወጣቶችም አርአያነት ያላቸውን ስራዎች ከዚህ በፊት እንደሰራችሁት የማይነጥፍ አርአያነትን ለማስቀጠል በዚህ ቦታ በመገኘታችሁ እጅግ እናመሰግናለን።
የሴቶች ወጣቶችና ህጻናት ሚኒስትር ወይዘሮ ፊልሰን አብዱላሂ ሁሉም ሰው በጎ ሊሰጥ ይችላል፣ በጋራ ስንሆን ግን ሀገር እንገነባለን፣ መልካም ነገር ለቀጣይ ትውልድ እናስረክባለን በማለት በጎ ፈቃደኛ ወጣቶችን አመስግነዋል።
ሁላችንም በጎ እንሰራለን ሳናቅ፣ unconsciously በጎ ነገር የማይሰራ ሰው የለም። ተነስተን ግን በቅንጅት ስንሰራው ይህንን ይመስላል። አብረን ተነስተን ከዚህ በፊትም ብዙ በጎ ፈቃድ ወጣቶች በተለይ በየክልሉ እየዞራችሁ በሰላምም ከኔ ጋርም በጣም ብዙ ወጣቶች ከየክልሉ የተውጣጡ በተለያዩ ሰላም መድረኮች ላይ ሰርተናል። ምን ያህል አዋጭ ምን ያህል ውጤት እንዳመጣም አይተናል። ባለው በሀገራችን በሚከሰቱ ነባራዊ ችግሮች ላይ አብረን ሆነን በመድረስ ተያይዘን አንዱን ችግር ስንፈታ ወደ ሌላኛው ስንሄድ ኢትዮጵያዊነትን የምንገልጽበት ነው። ኢትዮጵያ ባህል የሁላችንም አንድ የሚያደርገው ሁላችንም በጎነት በውስጣችን አለ። የየትኛውም ብሔር ብንሄድ ሰው እናከብራለን፣ እንቀበላለን፣ እናስተባብራለን፣ እናግዛለን። ያንን ደግሞ ሁሌ እንዲለየን የማልፈልገው ባህል ነው።
ዘገባው የብርቱካን ታየ ነው። የኩፍኝ በሽታ በአማራ ክልል በተለያዩ አካባቢዎች እየተስፋፋ መምጣቱን የአማራ ክልል ጤና ቢሮ አስታወቀ። በክልሉ ባለፈው አንድ ወር ውስጥ ከ30 በላይ ህጻናት በበሽታው ህይወታቸው አልፏል። ቢሮው በሽታውን ለመከላከል በሚደረገው የክትባት ዘመቻ ህብረተሰቡ ህጻናትን በማስከተብ በሽታውን ሊከላከል እንደሚገባም አሳስቧል። ካሳው መንጌ።
የኩፍኝ በሽታ በአይን በማይታዩ ተዋሲያን የሚመጣና በብዛት ህጻናትን የሚያጠቃ በሽታ ነው። የኩፍኝ በሽታ ለመከላከል በዓለም አቀፍ ደረጃ በ1963 እንደ አውሮፓውያን አቆጣጠርና በኢትዮጵያ ደግሞ በ1982 ዓ.ም የክትባት አገልግሎት መሰጠት መጀመሩን መረጃዎች ያሳያሉ። አሁን ላይም በመደበኛና በዘመቻ የክትባት አገልግሎቱ እየተሰጠ ይገኛል። በሽታው በአማራ ክልል በተለያዩ አካባቢዎች በወረርሽኝ መልክ መከሰቱንና ህጻናትን ለሞትና ለተለያዩ ጉዳቶች እየዳረገ መሆኑን የክልሉ ጤና ቢሮ አስታውቋል።
እንደ ክልል ስናየው አሁን በጣም በርካታ ህጻናት በዚህ በሽታ የታመሙበት ሁኔታ ነው ያለው። Almost ብዙ ወረዳዎችና ዞኖች የኩፍኝ በሽታ ተጠቂዎች ናቸው። አሁን ባለን ሪፖርትና አሁን ባለው የቅርብ ሪፖርት ከ6,000 በላይ ህጻናት የኩፍኝ የታመሙ መሆኑን ሪፖርቶች ደርሰዋል። ይሄ ብቻ አይደለም፣ ኩፍኝ የገደላቸው ህጻናትም አሉ። ከአንድ ወር በፊት ያለው ሪፖርት ወደ 36 የሚሆኑ ህጻናት በየቦታው በኩፍኝ በሽታ ሞተውብናል። ስለዚህ እዚህም እዚያም ወረርሽኙ በስፋት እየተስፋፋ ያለበት ሁኔታ ነው ያለው።
በሽታውን ለመከላከል የሚሰጡ ክትባቶች እስከ 90% በሽታውን የማዳን አቅም እንዳላቸውና በዚህ ክትባት ያላለፉ ህጻናት ግን በበሽታው እንደሚጎዱ በአማራ ክልል ጤና ቢሮ የክትባት ዘርፍ አስተባባሪ አቶ ወርቅነህ ማሞ ገልጸዋል።
ይሄ ክትባት አንድ ጊዜ ክትባት የወሰደ ህጻን ከ85 እስከ 90% ድረስ የመከላከል አቅም አለው። ስለዚህ አንድ ጊዜ የተከተበ ህጻን ይህን ያህል ሽፋን ያለው የክትባት መከላከያ በሰውነት ውስጥ ይኖረዋል ብለን እናስባለን። ሁለተኛ ሲያስከትቡ እስከ 95% ድረስ ይከላከልላቸዋልና አሁን በአብዛኛው እየታመሙብን ያለው ክትባት የወሰዱ ከሆነ ይሄ ቅድም ያልኩት ከ85 እስከ 90% ብቻ ነው የሚሸፍነው። ስለዚህ ቀሪዎቹ 10-15% የሰውነት የመከላከያ ኃይል develop ያላደረጉ ህጻናት ይኖራሉ ተብሎ ይታሰባልና እነዚህን ሊያጠቃብን ይችላል። አንድ ሁለተኛ ያልተከተቡ ህጻናትም ይኖራሉ። በቦታ ርቀት፣ በቤተሰቦቻቸው የተለያዩ ሁኔታና በተለያዩ ምክንያቶች ክትባት ያልወሰዱ ህጻናትም ካሉ ይሄ በሽታ ሲኖር ሲመጣ በቀላሉ የመያዝ እድል አላቸው።
አሁን ላይ የኩፍኝ በሽታ በክልሉ ከኮሮና ቫይረስ ባልተናነሰ መልኩ ሌላኛው የጤና ስጋት መሆኑን የገለጹት አቶ ወርቅነህ በሽታውን ለመከላከል ከመደበኛ ክትባት ባለፈ በዘመቻ ከ2 ሚሊዮን በላይ የሚሆኑ ከ5 ዓመት በታች የሆኑ ህጻናትን ከሰኔ 23 ጀምሮ የክትባት አገልግሎት መስጠት እየተሰራ መሆኑን ገልጸዋል።
በያዝነው ወር ውስጥ ክትባቱን እንጀምራለን እና ለተከታታይ 10 ቀን ከሰኔ 23 እስከ ሐምሌ 2 ድረስ ይሄ ክትባት ይሰጣል። ነገ ማክሰኞ ይጀምራል ማለት ነው በመላው ሀገሪቱ የእኛን ክልል ጨምሮ። በእኛ ክልል 2,689,888 ህጻናትን እንከትባለን ብለን እናስባለን። ይሄ ማለት ከ5 ዓመት በታች ከ9 ወር በላይ የሆኑ ህጻናትን ነው። ይሄ ማለት ግን ሌላው ህጻን አይከተብም ማለት አይደለም።
የኩፍኝ በሽታን ለመከላከል ብቸኛው አማራጭ ክትባት ቢሆንም ከኮሮና ቫይረስ ጋር በተያያዘ የክትባት ሽፋኑ ዝቅተኛ መሆኑን የገለጹት አቶ ወርቅነህ ክትባቱን ባልወሰዱ ህጻናት ላይም የተለያዩ አካላዊና አእምሯዊ ጉዳቶችን ያስከትላል ብለዋል።
በዚህ በሽታ የተጠቁ ሰዎች የአይን ችግር የሚያመጣባቸው ህጻናት አሉ። ያ የአይን ችግር አልፎ ተርፎ እስከ መታወር የሚያደርስ፣ የአእምሮ ላይ የሚያደርሰው የራሱ የሆነ ጫና አለ። የሳምባ ምች፣ ተቅማጥ፣ ሌሎችም ተደራራቢ በሽታዎችን የማምጣትና ቋሚ የሆነ የአካል ጉዳት የማድረስ ኃይል አለው ይሄ በሽታና ህጻናት በዚህ level ይጎዳሉ ማለት ነው። ህጻናት ብቻ ሳይሆን እንግዲህ ይሄ በሽታ የሰውነቱ የመከላከል አቅም ወይም ደግሞ ክትባት ያልወሰደ ሰው ከሆነ አዋቂዎችንም ይይዛል። የሚጎዱት ሁሉም ነው።
ህብረተሰቡ ከኮሮና ቫይረስ ጋር በተገናኘ ሳይደናገጥ ተገቢውን ጥንቃቄ በማድረግ ወደ ጤና ተቋም በመሄድ ህጻናትን ሊያስከትብ እንደሚገባ ያሳሰቡት በክልሉ ጤና ቢሮ የክትባትና የበሽታ ቅኝት አሰሳ አማካሪ ዶክተር አያልነህ ፈንታ የፊታችን ሰኔ 23 2012 ዓ.ም ለሚጀምረው የዘመቻ ክትባትም በቢሮ በኩል የኮሮና ቫይረስ ተጋላጭነትን በሚቀንስ መልኩ ተገቢውን ጥንቃቄና ዝግጅት መደረጉን አስገንዝበዋል።
ክትባቱ በጣም አስፈላጊ መሆኑን ህብረተሰቡ ያውቃል። ስለዚህ ይህን ክትባት መጠቀም መቻል ያስፈልጋል። እንግዲህ ምናልባት ከዚህ ከኮሮናው ጋር ተያይዞ ፍርሃት ሊኖር ይችላል ህብረተሰቡ ጋር። ግን በአሁኑ ጊዜ ክትባቱ እንዲሰጥ የተቀየሰው ዘዴ ምንድነው? የኮሮና ወረርሽኝ ስርጭትን በሚገታ መልኩ ነው እንዲሰጥ የታሰበው ማለት ነው። ስለዚህ ህብረተሰቡ ጋር ምንም ፍርሃት ሊኖር አያስፈልግም። ክትባቱ ህጻናት ክትባቱ እንዲያገኙ ማድረግ አለባቸው ወላጆች ማለት ነው።
የኮሮና ቫይረስ መከላከያ መንገዶች በአግባቡ ተግባራዊ እየተደረጉ አለመሆናቸውን በምዕራብ ጎንደር ዞን የገንዳ ውሃ ከተማ ነዋሪዎች ተናገሩ። በአካባቢው የቫይረሱ ስርጭት ከጊዜ ወደ ጊዜ እየተስፋፋ በመምጣቱ ህብረተሰቡ በጤና ባለሙያዎች የሚሰጡ ምክሮችን በአግባቡ መተግበር ይኖርበታል ሲሉ አስተያየት ሰጪዎች አሳስበዋል። ጌታቸው ገደፈው አነጋግሯቸዋል።
በአማራ ክልል የኮሮና ቫይረስ ወረርሽኝ በከፍተኛ ሁኔታ እየተስፋፋ ከሚገኝባቸው ዞኖች መካከል በቀዳሚነት ይጠቀሳል የምዕራብ ጎንደር ዞን። ዞኑ ከሱዳን በቅርብ ርቀት ላይ የሚገኝና የበርካታ ዜጎች መተላለፊያ በመሆኑ በቫይረሱ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። የአማራ ቴሌቪዥንም በዞኑ ዋና ከተማ ገንዳ ውሃ ላይ ተገኝቶ የከተማ ነዋሪዎች የኮሮና ቫይረስ መከላከያ መንገዶችን ምን ያህል ተግባራዊ እያደረጉ ነው ሲል ቅኝት አድርጓል። አስተያየታቸውን የሰጡ የከተማዋ ነዋሪዎች ህብረተሰቡ ቫይረሱን ለመከላከል የሚያደርገው ጥንቃቄ እየቀነሰና መዘናጋቱ እየጨመረ መምጣቱን ተናግረዋል።
ከተማ ውስጥ ያው እኛ ባለንበት አካባቢ ጥንቃቄው እንደ መጀመሪያው አይደለም። ማለት መጀመሪያ ላይ በቃ እዚህ አሁን በእኛ አካባቢ ተገኘ በተባለበት ሰዓትና አሁን ላይ ያለው ነገር እኔ እንደኔ አስተያየት መጀመሪያ አካባቢ ነው ብዙ ጥንቃቄ የነበረው። ማለት አንድ ሰው ሁለት ሰው እየተባለ በነበረበት ሰዓት ህዝቡ ተደናግጦ ብዙ ነገር እንትን ይል ነበረ። አንዳንድ አገልግሎት መስጫ ማዕከላት ውስጥ ማክስ ሳታደርጉ ምናምን እንዳትገቡ እየተባለ ብዙ ነገር ይሰራል። ግን መለስ ብለህ ሌላ ቦታ ህብረተሰቡ ነዋሪው ጋር ስትገባ ደግሞ ይሄ ነገር ምንም አይነት ነገር የለም። በቃ ጥንቃቄው ከሞላ ጎደል በቃ እየተረሳ መጥቷል የሚል አስተሳሰብ ነው ያለኝ።
በአብዛኛው ማህበረሰብ ጥንቃቄ እያደረገ አይደለም። እንዲያውም እኛን እያሾፈነን ያለ፣ የሚስቅብንም አለ፣ የሚሰድበንም አለ። እናንተ በሃይማኖታችሁ አታምኑም፣ ፈጣሪያችሁም አታምኑ ግዳ የሚሉ አንዳንድ ትልልቅ ሰዎች አሉ። ስለዚህ እኔ እንደኔ የምሰጠው መልእክት ምንድን ነው? ማህበረሰባችን አልደረሰውም። በሌላ ሀገሮች የደረሰውን የጥንቃቄ ጉድለት ምክንያት ያደጉት ሀገሮች እንኳን መቋቋም ያልቻሉትን ከፍተኛ የሆነ ቫይረስ በእኛ ሀገር በጥንቃቄ መዳን እየቻልን ጥንቃቄ የለም።
የመከላከያ መንገዶችን ግንዛቤ እየተፈጠረ ነው። ግን ህብረተሰቡ ብዙም ግንዛቤውን ወደኋላ በመተው እያየነው ነው። እንደምታየው በየቤቱ፣ በየመጠጥ ቤቱ በተለያየ ምክንያት ከቦ ነው በአንድ ላይ የምናየው። እንደ ራሴ የማየው ከቦ ነው በአንድ ላይ የማየው።
በህብረተሰቡ ዘንድ የግንዛቤ እጥረት መኖሩንም አስተያየት ሰጪዎቹ አክለዋል።
ወደ ባንክ ሊገቡ፣ ወደ ተለያየ ተቋም ሲገቡ ማክስ እንትን ብለው ሲወጡ አውጥተው ጥለውት ነው የሚሄዱት። ሲመጡ አንድ ቀን አሁን የገጠመኝ ምንድን ነው? የኔ ዘመድ ቤተሰብ ከገጠር መጣና ሊገናኘኝ ሲል ርቀትን ጠብቅ እንዳትገናኘኝ አልኩት። ለምን እንዲህ ትላለህ አለኝ። አይ ዘመኑ ነው፣ ይሄን የከፋ ዘመን እስከምናልፈው ድረስ ሰላምታችንን በሰላም ነው ጤና ይስጥልን በሚል ነው ማሳለፍ ያለብን እንጂ በእጅ ሰላምታ በመባል አይደለም ሰላምታችን መግለጽ ያለብን ስለው ሳቀብኝ። እሱ
ቫይረሱ የበለጠ እየተስፋፋ በመጣበት በአሁኑ ሰዓት መዘናጋታችን የበለጠ ዋጋ ሊያስከፍለን ስለሚችል ህብረተሰቡ የጤና ባለሙያዎችን ምክር ተግባራዊ በማድረግ ራሱን ከኮሮና ቫይረስ መጠበቅ ይኖርበታል ሲሉ አስተያየት ሰጪዎቹ አሳስበዋል።
ማንኛውም ማህበረሰብ መንግስት ባወጣው፣ ጤና ባለሙያው ባወጣው መሰረት ሁሉም ሰው መጠቀም አለበት። የጤና ምክሮችን፣ ጤና ባለሙያዎች የሚመክሩትን ምክር ተግባራዊ አድርገን ይህን ዘመን ብናልፈው ጥሩ ነው ብዬ ነው የማስበው።
በከተማዋ በጎ ፈቃደኛ ወጣቶችን በማሰማራት የግንዛቤ ፈጠራ ስራና ህብረተሰቡ የቫይረሱን የመከላከያ መንገዶች ተግባራዊ እንዲያደርግ የቅስቀሳ ስራ እየተሰራ መሆኑን የገንዳ ውሃ ከተማ አስተዳደር ከንቲባና የኮሮና ቫይረስ መከላከያ ግብረ ኃይል ሰብሳቢ አቶ ካሳሁን ከበደ ተናግረዋል።
የበጎ አድራጎት ወጣቶችን በመመልመል በየመንደሩ እየሄዱ ግንዛቤ እንዲፈጥሩ የማድረግና እያንዳንዱ ሰው የፊት መሸፈኛ አዘጋጅቶ ወይም ገዝቶ እንዲሸፍን የማድረግ፣ ሳኒታይዘሮች እንዲጠቀሙ የማድረግ፣ እጃቸው እንዲታጠቡ የማድረግ በሁሉም ቀጠና ላይ ወርዳችሁ አይታችሁ ከሆነ በጎ አድራጎት እየሰራ ነው።
ከኮሮና ቫይረስ መከላከልና መቆጣጠር ጋር ተያይዞ የአስከሬን ምርመራ መደረጉ ተገቢ እንደሆነ የጤና ባለሙያዎች ተናገሩ። በጉዳዩ ላይ አስተያየታቸውን የሰጡን የባህር ዳር ከተማ ነዋሪዎችም ለህብረተሰቡ በአስከሬን ምርመራ ዙሪያ የግንዛቤ ማስጨበጫ ስራ ሊሰራ ይገባል ብለዋል። ሀረገዊን ታደሰ።
በሀገራችን ተሰባስበን የተለያዩ ማህበራዊ ሁነቶችን ከምንጋራባቸው ክስተቶች መካከል የለቅሶ ስርዓታችን ተጠቃሽ ነው። ታዲያ ይህ የቆየና አብሮ የኖረ ባህላችን በተለይ በአሁኑ ወቅት ለኮቪድ-19 ስርጭት መስፋፋት ቀጥተኛ በር ከፋች ሊሆን ይችላል። በለቅሶ ስርዓት ወቅት ሊፈጠር የሚችለውን የበሽታውን ስርጭት ለማቃለል ደግሞ የአስክሬን ምርመራ ማድረግ አስፈላጊ ነው። በሀገራችንም ይህ ተግባራዊ እየተደረገ ይገኛል። ኮሮናን ለመከላከል ስለሚደረግ የአስክሬን ምርመራ ህብረተሰቡ ምን ያህል ግንዛቤ እንዳለው ለማወቅ ከባህር ዳር ከተማ የህብረተሰብ ክፍሎች ጋር ቆይታ አድርገናል።
አስከሬን መመርመርን በጣም ነው የምደግፈው። ለምን እንደዛ እንትን እንዳይል ህብረተሰቡ በእርግጥ ከቤት ከሞተ ሊያስመረምር ይችላል፣ ፍራቻው ሊኖር ይችላል። ግን ሆስፒታል ላይ እየተመረመረ ነው የሚባል አሁን። ያም ሆኖ ግን መመርመሩን እኔ ደግፈዋለሁ።
አሁን ግን የአስከሬን ምርመራ የሚባለው አንዳንድ ሰዎች እንዴት አድርገው ከሞተ በኋላ አስከሬን ጋር ምርመራ ወስደው የኮሮና ቫይረስ መኖርና አለመኖሩን check ሊያደርጉት ይችላሉ እና በብዙ አመኔታ የጎደለው ነው። ግን በአንድ በኩል ደግሞ ጥቅሙ በህብረተሰብ ውስጥ ምን ያህል ሰርጾ እንደገባ ወይም ደግሞ በስፋት እንዳለ እና ህብረተሰቡን ተገንዝቦ ለጥንቃቄ እንዲያደርግ አስተዋጽኦ አለው ብዬ አስባለሁ።
በጉዳዩ ዙሪያ የበለጠ የማህበረሰቡን ግንዛቤ ለማሳደግ የሚረዳ የተለያዩ የግንዛቤ ማስጨበጫ ትምህርቶች ሊሰጡ ይገባል ሲሉ አስተያየታቸውን የሰጡን ግለሰቦች ነግረውናል።
በአስከሬን ነው ምርመራ የተገኘበት ሲባል እኔ ራሱ ግራ ተጋብቻለሁ እና ለህብረተሰቡ አዲስ ነው። እንደገና ማስተማር ያስፈልጋል። ምክንያቱም አሁን እንኩላሊት ተሰረቀ፣ ልብ ተሰረቀ። አሁን በእኔም በባህልም አሁን አብዛኛውን የነበርኩኝ ገጠር ላይ ነው የነበር። አሁን ስራ ፍለጋ ብዬ ነው የመጣሁኝ እና አሁን አዲስ ነው፣ ማስተማር ያስፈልጋል። ለህብረተሰቡ አዲስ እንደመሆኑ ማስተማር ያስፈልጋል። የሁሉም ድርሻ ነው።
በአፊላስ ጠቅላላ ሆስፒታል የህጻናት ሕክምና ስፔሻሊስት የሆኑት ዶክተር ጌትነት አስቻለ በአሁኑ ሰዓት የአስክሬን ምርመራ መደረጉ የኮሮና ቫይረስን ለመከላከል እየተደረገ ባለው ስራ ላይ ፋይዳው የጎላ ነው ባይ ናቸው። ስርጭቱንም ለመቀነስ ይረዳል ይላሉ።
አንድ ሰው ሆስፒታል መጥቶ ሞተ ወይም ሞቶ ሊመጣ ይችላል። ምርመራ ከተደረገለት በኋላ ኮሮና ካለበት ያን ሰው care ያደረገው ወይም የተንከባከበው ሰው በጣም ብዙ ሰው ሊኖር ይችላል እና ኮሮና አስተላልፎባቸው ሊሆን ይችላል እና እነሱ ጥሩ care እንዲያገኙ ሆስፒታል መጥተው care እንዲያገኙ ሊያደርግ ይችላል። ወደ ሌላ ሰው እንዲያስተላልፉ ሊያደርግ ይችላል። ስለዚህ በጊዜ ምርመራ መደረጉ በጣም ጥቅም አለው። ምርመራ ባይደረግለት በጣም ጉዳት ሊኖረው ይችላል። ለምሳሌ በቀብር ጊዜ በጣም ብዙ ሰው ሊታደም ይችላል፣ ብዙ ሰው ሊያዝ ይችላል ማለት ነው እና የሚያመጣው ጉዳት በጣም ከፍተኛ ነው የሚሆነው ምርመራ ባለመደረጉ ምክንያት። ስለዚህ ማህበረሰቡ ይህን በማወቅ ምርመራ ማንኛውም ሰው ከሞተ በአጋጣሚ ሊሞት ይችላል፣ በሌላ ህመምም ሊሞት ይችላል። ምርመራ መደረጉ በጣም ጠቃሚ ነው የሚሆነው ማለት ነው።
በሚደረገው የአስክሬን ምርመራ ዙሪያ ህብረተሰቡ ምንም የሚያሰጋው ነገር ሊኖር አይገባም ብለው በሚደረገው ማንኛውም የአስክሬን ምርመራ ላይ ትብብር ሊያደርጉ ይገባል ሲሉ ተናግረዋል።
የአስከሬን ምርመራ የሚደረገው አስከሬንም ይሁን ሌላ በሽተኛም ቢሆን ምርመራ የሚደረገው ካፍና ካፍንጫ nasopharyngeal የሚባለው አካባቢ በሚወጡ ፈሳሾች ጋር የሚደረግ ምርመራ ነው። ሌላ የሚደረግ ነገር አይኖረውም። ስለዚህ ብዙም የሚያገናኝ ነገር የለውም። ብዙም ችግር የሚፈጠር ነገር የለውም። ከእምነት ጋር ማለት ነው የሚያመጣው ችግር የለም እና ማህበረሰቡ ትብብር እንዲያደርግ ያው ብዙ ጊዜ መልእክት ማስተላለፍ ያስፈልጋል። እኔም እንደ ባለሙያ መልእክት ማስተላልፈው ምንድን ነው የሚያመጣው ጉዳት የለም፣ ጥቅሙ ነው የሚያመዝነው ጥቅሙ ስለሆነ ምርመራ መደረጉ በጣም ጥቅም ስላለው ማህበረሰቡ ይህን አውቆ ምርመራ እንዲደረግለት እንዲሁም መተባበር።
በአዊ ብሔረሰብ አስተዳደር የአንክሻ ጓጉሳ ወረዳ የኮሮና ቫይረስ ወረርሽኝን ለመከላከል የሚያግዝ ቴክኖሎጂ በአንድ ወጣት ሰርቶ ለአገልግሎት በቅቷል። መረጃው የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ግዛቸው ያደርጋል ያቀርበዋል።
ወጣት አዲሱ ቦጋሌ ይባላል።
በደብረ ማርቆስ ዩኒቨርሲቲ በ mechanical engineering በ2011 ዓ.ም የተመረቀ ሲሆን ኮሮና ቫይረስን ለመከላከል የሚያግዙ ቴክኖሎጂዎችን በመስራት ላይ ይገኛል። ሕዝብ በሚበዛባቸው አካባቢዎች እጃቸውን በሚታጠቡበት ወቅት ድንገት በቫይረሱ የተጠቃ ሰው ካለ በአየር አማካኝነት ወደ ሌላ ሰው እንዳይተላለፍና አየር ላይ ብዙ ጊዜ እንዳይቆይ የሚያደርግ ቴክኖሎጂ ሰርቷል።
በሆስፒታሎች፣ በንግድ ባንኮች አንደኛው ሰው የሚጣጥቦ ሲሄድ ማስክ ቢጠቀም እንኳን በሰውነቱ deflect አድርጎ ይዞት ስለሚሄድ directly ይሄኛው ቫይረሱን ሊያስፋፋው ይችላል በሚል አየር ወደ ውስጥ ገብቶ suck አድርጎ አጥርቶ ወደ ውጭ ማያስወግድ ምናምን በሚል እሳቤ የተነሳሁና ከአራተኛ prototype በኋላ የተሰራ ነው። ሶስቴ prototype ሰርቻለሁ ማለት ነው።
ቫይረሱ በቀላሉ ከሰው ወደ ሰው ይተላለፋል። አሁን የተሰራው ቴክኖሎጂ ግን በኮሮና ቫይረስ የተበከለውን አየር ወደ ውስጥ በማስገባት ተጣርቶ ንጹህ እንዲሆን ያደርጋል ይላል ወጣት አዲሱ።
ልበልና directly ስታጠብ አስነጠሰ ያን ከባቢ አየሩን በኪዮ ሄድኩት። Next ሰው እስከ 45 ደቂቃ እስከ አንድ ሰዓት የሚቆይ ሰው የለም። Next ይተካል። ስለሚተካ normal ቫይረሱን ተበክሎ ከሚሄድ normal አየሩን ወደ ውስጥ ያጣራና ወደ ውስጥ ያስገባል፣ suck ያደርጋል። ምክንያቱም እዛ ጋር blower አለ። ውስጥ ላይ ካገባ በኋላ በ air sifter አማካኝነት ያጠራዋል። ንጹህ የሆነ ኦክሲጅን፣ carbon dioxide something ነገር ወደ ውጭ ሪሙቭ ያደርጋል፣ ያስወጣል ማለት ነው። በ high speed 74 እጥፍ ያህል የሰውን ሳምባ ያህል suck ማድረግ ይችላል።
የአገው ግምጃ ቤት የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ደረጃ ኃይሉ ወጣት አዲሱ በኮሮና ቫይረስ የተበከለውን አየር ወደ ውስጥ በማስገባት እንዲጣራ የሚያደርገውን ቴክኖሎጂ ሆስፒታሉ ግንባር ቀደም በመሆን ህብረተሰቡ ቴክኖሎጂዎችን እንዲጠቀም ለማስቻልም እየሰራ ነው ብለዋል።
ወጣት አዲሱ ለሆስፒታላችን እና ለአካባቢው ማህበረሰብ የሚጠቅም አዲስ ተሞክሮን ይሰራልን። እጁን ሲታጠብ የቆየው ሰው የሚተነፍሰው ቫይረስ አየር ላይ ስለሚቆይ ያን አየር ሁለተኛ መታጠብ የሚመጣው ሰው ቫይረሱ ተጋላጭ እንዳይሆን ቫይረሱን ወደ ውስጥ ወደ ማሽኑ አስገብቶ አክሞ አቃጥሎት ቫይረሱን ትንፋሹ እንዲወጣ የሚያደርግ ተሞክሮ ነው የሰራልን፣ የተገለገልንበት ነው።
ጣና ሐይቅ የአንድነት ምልክት በመሆኑ ከእምቦጭ አረም ለመታደግ ወጣቶችና ማህበረሰቡ በበጎ ፈቃድ አገልግሎት በጋራ እንዲሰሩ የኢፌዴሪ ሴቶች ህጻናትና ወጣቶች ሚኒስቴር ጥሪ አቀረበ። መረጃው የባህር ዳር ከተማ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አድርሶናል። የሺዋስ ከፌ ያቀርበዋል።
የአማራ ክልል ሴቶች ህጻናትና ወጣቶች ቢሮ ከባህር ዳር ከተማ ሴቶች ህጻናትና ወጣቶች ጉዳይ መምሪያ ጋር በያዙት የጋራ የአረንጓዴ ልማት ቦታ ከ1200 በላይ ችግኞችን ተክለዋል። በባህር ዳር ከተማም የጽዳት ዘመቻ አከናውነዋል። በችግኝ ተከላውና በጽዳት ዘመቻው የአዲስ አበባና የባህር ዳር ወጣቶች አመራሮችና የአካባቢው አርሶ አደሮች ተሳትፈዋል። የኢፌዴሪ ሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላህ በጎነት ለአብሮነት በሚለው መርሃችን ጣናን እንንከባከባለን፣ ከእምቦጭም እንጠብቀዋለን። ይህ ወሰን ተሻጋሪ የበጎ ፈቃድ አገልግሎት በሌሎች ክልሎችም ይቀጥላል ብለዋል።
በጎነት ለአብሮነት ነው የሚለው። ስለዚህ በጋራ አንድ ላይ ሆነን ጣናን እንጠብቃለን፣ ጣናን እንንከባከባለን። የጋራ የሆኑ እሴቶቻችንን የጋራ የሆኑ ሀብታችንን እኩል ተረባርበን የራሳችን መሆኑን እያሳየን፣ በተለይ ወጣቱ አገር ተረካቢው እናንተ ስለሆናችሁ ሴት ወንድ ጾታ ሳይለየን እኩል ተነስተን እኩል ተሳትፎን እናሳያለን። በጣም ደስ ብሎኛል።
የአማራ ክልል ሴቶች ፌዴሬሽን ፕሬዝዳንት ወይዘሮ ትልቅ ሰው ይታያል በበኩላቸው በተያዘው የክረምት በጎ ፈቃድ አገልግሎት ጣናን ለመታደግ ጥረት እየተደረገ በመሆኑ ሁሉም በየአደረጃጀቱ መስራት እንዳለበት አሳስበዋል።
ወጣቶችና ሴቶች አደረጃጀት የአጠቃላይ እንቅስቃሴና በክረምት ስራዎች የሚሰሩ ስራዎችን የጋራ የሚያውጁበትና ንቅናቄ የሚፈጥሩበት ቀን ነው ዛሬ። በዚህም ዛሬ የችግኝ ተከላ ስራ እያካሄድን ነው። ጣናን እንታደግ በሚለው የጋራ ንቅናቄ አንድ ፓኬጅና አንድ ስራ ሆኖ እንቅስቃሴ እያደረግንበት ነው።
ተሳታፊ በጎ ፈቃደኛ ወጣቶችና አርሶ አደሮች በእምቦጭ አረም ነቀላ ለመሳተፍ መምጣታቸውን ገልጸው በችግኝ ተከላና በጽዳት ዘመቻ መሳተፋቸውን ተናግረዋል።
ዋናው ዓላማ የባህር ዳር በጣና ሐይቅ እየተከሰተ ያለው የእምቦጭ አረም ለማስወገድ መነሻ አድርገን የዛሬ ጠዋት የጽዳት ፕሮግራም በከተማው ደረጃ በባህር ዳር ከተማ መሀል ከተማ ላይ አድርገናል። አሁን ደግሞ የችግኝ ተከላ በማድረግ ላይ እንገኛለን ማለት ነው።
እነዚህ ችግኞች አዲስ ናቸው። ያለውን ከእንግዲህ በኋላ ከነገ ወዲያም በፍሬያቸው ተጠቃሚነት ይኖራል። እንደገና ያለውን የደን ሽፋንም ይሰጣሉ።
የአማራ ክልል ሴቶች ህጻናትና ወጣቶች ቢሮ ምክትል ኃላፊ አቶ አባይነህ መላክ የተተከሉ ችግኞች ለአካባቢው ማህበረሰብ ከፍተኛ ጠቀሜታ ያላቸው ከመሆኑም በላይ የአባይ ወንዝ በደለል እንዳይሞላ ስለሚያደርግ ለህዳሴው ግድብ ከፍተኛ አስተዋጽኦ ያደርጋል ብለዋል።
ይህ ቦታ የክልሉ የሴቶች ህጻናት ወጣቶች ጉዳይ ቢሮ፣ የባህር ዳር ከተማ ሴቶች ህጻናት ወጣቶች ጉዳይ መምሪያና የሴቶችና የወጣት አደረጃጀቶች ቦታ በመሆኑ ብንችል በአመት አራት ጊዜ ካልሆነ በአመት ሁለት ጊዜ ቦታውን አጥረን እየኮተኮትን እየተንከባከብ ከ90% በላይ ጸድቆ ወደፊት ለአካባቢው ህብረተሰብ የኢኮኖሚ ተጠቃሚና በአጠቃላይ በአረንጓዴ ልማታችን ጋር የራሳቸው አስተዋጽኦ የሚኖራቸው ችግኞች እንዲሆኑ አቅደን ወደ ስራ የገባንበት በመሆኑ ለውጤት እና ለመጽደቅ 100% እርግጠኛ እንደሆኑ አድርገን ነው የምንሰራው።
የአዲስ አበባ ወጣቶችና በጎ ፈቃድ ማስተባበሪያ ቢሮ ኃላፊ አቶ አብርሃም ታደሰ ከአማራ ክልል ወጣቶች ጋር ትስስር በመፍጠር ጣናን ለመታደግ እንደሚሰሩ ተናግረዋል።
አሁን እንደ ሀገርም እንደ ክልልም ስጋት የሆነውን የጣናን ስጋት የመቅረፍ እንቅስቃሴ ለመቀላቀል ነው ማለት ነው ወደዚህ የመጣ ነው። ድጋፋችንን እንገልጻለን፣ አስተዋጽኦ እናደርጋለን። በዚህ ሂደት ውስጥ ደግሞ የኮሮና መከላከል እንቅስቃሴውን በተግባር የማስተማር እንቅስቃሴም እናደርጋለን።
ጣና ሐይቅን በሚያዋስኑ አራት ቀበሌዎች የእምቦጭ አረም በአካባቢው እንዳይስፋፋ እየሰራ መሆኑን በአለፋ ወረዳ የአሳ አስጋሪዎች ማህበር አስታወቀም። ህብረተሰቡም የጣና ሐይቅን ለመታደግ ዝግጁ እንደሆነ የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የአካባቢው ነዋሪዎች ተናግረዋል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
ጣና ሐይቅ ባህር ዳርን ጨምሮ የምዕራብ ጎጃም፣ ደቡብ ጎንደርና ማዕከላዊ ጎንደር ዞኖችን ያካልላል። በዞኖቹ በአብዛኛው የሐይቁ ክፍል የእምቦጭ አረም ተንሰራፍቶ ይገኛል። አረሙ እየቀነሰ ከመሄድ ይልቅ መጠኑ እየሰፋ በመሄዱ አርሶ አደሮችና ቅን አሳቢ ዜጎች ሐይቁን ለመታደግ እየተረባረቡ ይገኛሉ። የእምቦጭ አረም ባልተከሰተባቸው ወረዳዎችስ ቀድሞ ለመከላከል ምን እየተሰራ እንደሆነ ለማየት ከሐይቁ ምስራቃዊ ክፍል ወደሚገኘው አለፋ ወረዳ ተጉዘናል። በወረዳው አራት ቀበሌዎች ሐይቁን ያዋስናሉ። በአካባቢው አሳ በማስገር የሚተዳደሩ ነዋሪዎች ተደራጅተው የሐይቁን ሕልውና ከእምቦጭ አረም ይከላከላሉ። ሀሳባቸውን ለአማራ ብዙኃን መገናኛ ድርጅት የሰጡ አሳ አስጋሪዎች ከዚህ ቀደም አንድ አካባቢ ተከስቶ በርብርብ እንዳስወገዱት ያስታውሳሉ።
ረግረጋማ አካባቢ ነው። እምቡጡ ያው እናያለን። ቅጠሏ የጥጥ ቅጠል ትመስላለች። ስሩ ደግሞ እንደ ጠጉር ዞማ ነው። ጠጉሩ ላዛ የሚመስል ነቅለን እያወጣን 18 ታንኳ ባይሱዚ ጭነን ልከናል።
ሌላውን አስጋሪና ህብረተሰቡንም ቀስቅሰን በጥሩምባ ተወሰነ እንዲያው ተመቶ በላይ ያላነሰ ሰው ወጣ። ሌላውም ሰው እያየው ምንም አይነት ጠብታ እንዳይኖራት ያችን በታንኳ እየሰበሰብን አወጣን፣ በመኪናዋ ሰቀልነ። እነሱ ቤንዚን አልኩፍኩፈው እንዲያቃጥሉት ነው ወደ ወረዳ ያው ሰውም እንዲያውቀው በሚል ወደዛ ዘውተዱ።
በሌሎች ወረዳዎች የተከሰተው የእምቦጭ አረም በአካባቢያቸው እንዳይከሰትም ክትትል እያደረጉ እንደሆነ ይናገራሉ።
ደንገልበር ቀበሌ ተተከሰተ። የደንገልበር ህዝብ በነቂስ ወጡ። ይህን መጤ አረም፣ አስከፊ አሰቃቂ አረም እንሰዳለን ብዬ እገምታለሁ።
እንግዲህ የዚህ አካባቢ ማህበረሰብ ይህን አሳ በማውጣት ብቻ ሳይሆን ጣናን ከብት በማጠጣት በተለያየ ጥቅም የሚጠቀምበት ስለሆነ በጣም ያው ህይወቱ ነው። ያው ሌላ ምንም ህልውና የለውም እና ቁርጠኝነቱ እኛ እንዲያው አይበለው እንጂ የተወሰነ እንኳን ቢከሰት አንድ ቀን ሰው አቤት ይተኛል የሚል እንትን የለኝም።
የደንገልበር ቀበሌ የግብርና ጽሕፈት ቤት አስተባባሪ አቶ አማረ ላቀው የሐይቁን ሕልውና ለመጠበቅ ከህብረተሰቡ ጋር በቅንጅት እየተሰራ ስለመሆኑ ገልጸዋል።
በዋናነት ግን የአሳ አስጋሪዎችንን ስብስብ በመጠቀም በጣም ጥብቅ የሆነ ስምሪትና ተልእኮ ስልጠናም ሰጠን። ሁሌ በየሳምንቱ በየሁለት ሳምንቱ ምን አዲስ ነገር ተገኘ፣ ማን አሰሰ፣ ምን አዲስ ነገር አለ በሚል እኛ ሪፖርት የሚሰጡና ለአካባቢ ጥበቃ ሲደመር ለእኛ ለእንስሳት ሀብትና ለአጠቃላይ ለቀበሌ ግብርና ጽሕፈት ቤት ኃላፊ፣ ከዛ ውጭ እኛ ያለውን ደግሞ ለአካባቢ ጥበቃና ለግብርና ጽሕፈት ቤት እናሳውቃለን።
የአለፋ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሸቴ መንግስቴ እንደ ወረዳ እምቦጭ አረምን ለመከላከል ተገቢው አደረጃጀት ተፈጥሮ እየተሰራ እንደሆነ ገልጸዋል።
አካባቢ ጥበቃ፣ ግብርና ጽሕፈት ቤት እና የጠቅላላ አስተዳደር አካባቢ ያለ ሰው መስራት እንዳለብን በጋራ እየተነጋገርንም ስለሆነ፣ አደገኛም ስለሆነ አረሙ እሱም መሰረት አድርገን ምን ማድረግ እንዳለብን፣ ማህበረሰቡ እንዴት ማደራጀት እንዳለብን የራሳችን ነቃ ባለመልኩ ኮሚቴው የራሱን ስራ እንዲሰራና ከተዘናጋን እንደሚከሰትና እንዳይከሰት አሰሳ ማድረግ እንዳለብን ግን ማህበረሰቡ በግንዛቤ እንዲይዘው የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ።
ኃላፊው አያይዘው እንደገለጹት የእምቦጭ አረምን አደገኛነት በመረዳት የአካባቢው ህብረተሰብ ለቅድመ መከላከል ተዘጋጅቷል።
የተከሰተባቸው አካባቢዎች ሌላ መደበኛ ስራ አቁመው ወደዛ እንደገቡ እያየ ስለሆነ ሁሉም ማህበረሰብ stand by ሆኖ ያው ስራ እየሰራ ያለበት ሁኔታ ስላለ ቀጣይ ተደራጅተን ቢከሰት አሳሳቢ ደረጃ ላይ ቢደርስ ብዙም ችግር አይገጥመንም የሚል ሀሳብ ነው ያለኝ።
ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ፍጹም የዓለም ብርሃን ገብሩ ከአለፋ ወረዳ ደንገልበር ቀበሌ።
ከ3,000 ብር በላይ የሚያወጡ መጽሐፍቶችን ለተለያዩ አካላት ድጋፍ ማድረጉን የደሴ ከተማ ባህልና ቱሪዝም ስፖርት መምሪያ አስታወቀም። መጽሐፍቱ በኮሮና ቫይረስ ምክንያት በለይቶ ማቆያ ያሉ ወገኖች ጊዜያቸውን በንባብ እንዲያሳልፉ የሚያግዙ ናቸውም ተብሏል። አሊ ምር።
የደሴ ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ሰይድ አራጋው እንዳሉት መስሪያ ቤታቸው ከኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ በስጦታ ያገኛቸውን ከ1000 በላይ መጻሕፍት የደሴ ከተማ ጤና መምሪያን ጨምሮ ለሁለት ዞኖችና ለኦሮሞ ብሔረሰብ አስተዳደር በድጋፍ አበርክተዋል።
ኮሮና ወረርሽኝ የተጠቁ እና የተጠረጠሩ ግለሰቦች ትርፍ ጊዜያቸውን በአግባቡ ሳይጨናነቁ ዘና ብለው እውቀታቸውን እያሳደጉ እንዳሳልፉ ለማስቻል ነው ማለት ነው። ከዛ ባሻገር እዚሁ ላይ ያሉ የማንበብ ልምዳቸውንም እንደዚሁ እያዳበሩ የሚሄዱ ይሆናል። አጠቃላይ እንግዲህ የዚህ የመጽሐፍ ድጋፍ ለደሴ ከተማ አስተዳደር ብቻ ሳይሆን አጎራባች ዞኖችንም ያካተተ ነው ማለት ነው። ስለዚህ ሰሜን ወሎ ዞን፣ ደቡብ ወሎ ዞን እንደዚሁም ኦሮሞ ብሔረሰብና ሰሜን ሸዋ ደሴ ከተማ አስተዳደር አጠቃላይ የምስራቅ አማራን ያካተተ ነው ማለት ነው።
መጽሐፍቱ በተለያዩ ለይቶ ማቆያዎች የሚገኙ ወገኖች ጊዜያቸውን በማንበብ እንዲያሳልፉ የሚያግዙ መሆናቸውን የተናገሩት አቶ ሰይድ የተለያዩ ይዘት ያላቸው መሆናቸውንም ገልጸዋል።
በዋናነት በለይቶ ማቆያም ሆነ በሕክምና ላይ ያሉ ሰዎች ራሳቸውን አእምሯቸውን refresh የሚያደርጉባቸው መጽሐፍቶች ናቸው። ስለዚህ የታሪክ ይዘት ያላቸው፣ የስነ ልቡና በተለይ ደግሞ በስነ ልቡና ጠንካራ እንደሆኑ የእነሱን እንደዚሁ ይዘት ያላቸው ታሪክ፣ ፍልስፍናና የፖለቲካ ሃይማኖታዊ ይዘት ያላቸው መጽሐፍቶች ናቸው ማለት ነው። የመጽሐፍቶቹ ዋጋ በጥቅሉ እስከ 300 ሺህ ብር ድረስ የሚደርሱ ናቸው። በቀጣይም ተመሳሳይ ይዘት ያላቸውን እንደዚሁ የማሰባሰብ ስራና ምናልባት በሽታው እስከሚጠፋ ጊዜ ድረስ እንደዚህ አይነት ድጋፎችን አጠናክረን የምንቀጥል ይሆናል ማለት ነው።
የደሴ ከተማ ጤና መምሪያ ኃላፊ አቶ አብዱልሐሚድ ይመር በበኩላቸው የተደረገላቸው መጽሐፍ ድጋፍ በለይቶ ማቆያ ያሉ ሰዎች ሕመማቸውን እያሰቡ የበለጠ ለበሽታ እንዳይጋለጡ በማድረግ ጭንቀታቸውን ለመቀነስ የሚያግዝ ነው ብለዋል።
የስነ ልቦናና የተለያዩ ጫናዎችን የሚያስወግድላቸው፣ የሚቀንስላቸው፣ ይሄ ማለት ባጭሩ ለሕክምናውም ጭምር አጋዥ የሆነ ስለሚሆን መጽሐፍቱ ያላቸው ፋይዳ በዚህ ደረጃ የሚገለጽ ነው ማለት ነው። አእምሯዊ ጥንካሬን ወይም አእምሯዊ አስተሳሰብን ሊያሰፉ የሚችሉ መጽሐፎች አሉበት እዚህ መጽሐፍ ውስጥ እንዳየነው ማለት ነው። ሃይማኖታዊ መጽሐፎችን ሲያነብ ቅድም እንደገለጽኩት ከስነ ልቦና አንጻርም የሚያገኘው ግንባታ ይኖራል። ከታሪክም አንጻር እንደዚሁ በነገራችን ላይ የማያውቀውንም ነገር በዛው አጋጣሚ አውቆም የመውጣት እድል ሊኖረው ይችላልና በዚህ ደረጃ የሚገለጽ ፋይዳ አላቸው።
የመጽሐፍቱ ሚና ከኮሮና ቫይረስ መወገድ በኋላም በሕክምና ተቋማት ያለውን ማህበረሰብ የንባብ ባህል ለማሳደግና ለማሻሻል የሚያስችሉ መሆናቸውንም ተናግረዋል።
ከኮሮና ነፃ የምንሆንበት ጊዜ መጥቶ ከዚህ ህመምና ከዚህ በሽታ እንኳን ብንላቀቅ እነዚህ መጽሐፍት በቀጣይነት በሆስፒታሎች ላይና በሌሎች የጤና ተቋማት ላይ ለተለያየ ሕክምና የሚገቡ ሰዎችን በሚኖሩበት የጤና ተቋም ቆይታቸው ጊዜ እነዚህን መጽሐፍት የማንበብ ልምዱንም በዚሁ አጋጣሚ share ማድረግ ይቻላል። በቀጣይ ለሚኖረን ስራዎችም ለህብረተሰቡም ጥሩ ጥቅም የሚኖራቸው ናቸው ማለት ይቻላል።